ክብር ሁሉ ለታረደልን ለኢየሱስ ክርስቶስ ይሁን። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን ነው ያልኳችሁ። እስቲ ክብር ለኢየሱስ ይሁን በሚለው ሀሳብ የሚስማማ ሰው፣ ኢየሱስን ብቻ በማንገሱ፣ ኢየሱስ ብቻ በመመለኩ፣ ኢየሱስ ብቻ በመክበሩ፣ ኢየሱስ ብቻ በመላቁ ደስ የሚሰኝ ሰው፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እኔ ኢየሱስ ካልተሰበከ ያመኛል፣ ደስ አይለኝም፣ ምቾት አይሰማኝም። ኢየሱስ ሲወራ ግን የከበደኝ ነገር ይቀላል። ኢየሱስ ሲሰበክ ጨለማዬ ወደ ብርሃን ይቀየራል። ኢየሱስ ሲሰበክ የከበደው ቀንበር ይሰበራል። ለምን ቢባል በስሙ ውስጥ ሰባሪ የሆነ ኃይል አለ። በስሙ ውስጥ አብሪ የሆነ ኃይል አለ። ጨለማውን የሚያበራ ኃይል፣ የአጋንንትን መንግስት የሚያፈርስ ጉልበት በኢየሱስ ስም ውስጥ ይሄ ኃይል አለ የሚል አሜን። ብድግ ትላላችሁ ባላችሁበት ቦታ። የእግዚአብሔር መንፈስ በዚህ ቦታ አለ። ዛሬ የሆናችሁ ሰይጣንን ወደዚህ ወደዚህ አድርገን ወደ ላይና ወደ ታች አድርገን ቀብረን ነው የምንሄደው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ነግሮኛል። ዛሬ እግዚአብሔር አምላክ ለረዥም ዘመናት ያጎበጣችሁ፣ አንገታችሁን ቀና አድርጋችሁ እንድትሄዱ ያደረገ፣ ዋጋ ያስከፈለ፣ ጉልበታችሁን የበላ፣ አቅማችሁን የበላ፣ ነፃነትን ያሳጣ ቀንበርን ጌታ ዛሬ ይሰብረዋል። ሼማ ካታሪያ ለበረደነመቶኒያ ለሞሻ። ኢየሱስ ጌታ ነው። ቀኝ እጆቻችሁ ከፍ አድርጉ። አንድ ጊዜ ያዕቆብ ከኤሳው ሸሽቶ ወደ አጎቱ ወደ ላባ ቤት እየሄደ ምድረ በዳ ላይ መንገድ ላይ ፀሐይ ጠልቆ ቀኑ መሽቶ ተኛ። በተኛ ጊዜ ሰማይ ተከፈተ፣ የእግዚአብሔር ድምፅ መጣ። የእግዚአብሔር ድምፅ ከሰማ በኋላ ያዕቆብ ከእንቅልፍ ከነቃ በኋላ እንዲህ አለ። ከእንቅልፍ ከነቃ በኋላ እንዲህ አለ፣ ወይኔ ይሄ ቦታ እንዴት ያስፈራል! የተኛሁበት ቦታ እንዴት ያስፈራል! እንዴት ያስፈራል ካለ በኋላ ይህ አለ። እኔ ገረመኝ። ይህ ቦታ፣ ይህ ስፍራ አለ፣ ይህ ቦታ ሌላ ቦታ ሳይሆን የእግዚአብሔር ቤት ነው አለ። ሻራካቲያ፣ ሌላ ቦታ አይደለም፣ የእግዚአብሔር ቤት ነው። ያ ብቻ አይደለም፣ የእግዚአብሔር ቤት ነው ካለ በኋላ አላበቃም፣ የሰማይ ደጅ ነው አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ የሰማይ ደጅ ይከፈትላችኋል።